ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 32 ላይ ያለውን ሐሳብ ይዤ ነው ዛሬ የማካፍላችሁ። ይሄ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 32 ላይ ያለው የእግዚአብሔር ቃል እንዲህ ተብሎ ይነበባል። የነቢያትን መናፍስት ሁሉ ለነቢያት ይገዛሉ። የነቢያት መናፍስት ሁሉ ለነቢያት ይገዛሉ። የነቢያት መንፈስ ለነቢያት ይገዛል። የእግዚአብሔር መንፈስ ደግሞ ለነቢያት ይገዛል። የነቢያት መንፈስ ደግሞ ለእግዚአብሔር መንፈስ ይገዛል። ክብር ለጌታ ለኢየሱስ ይሁን። ደግሜ አነባዋለሁኝ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 32 የነቢያት መናፍስት ለነቢያት ይገዛሉ። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በቅዱሳኑም አብያተ ክርስቲያናት ሁሉ እንዲህ ነው። በቅዱሳኑ አብያተ ክርስቲያናት፣ በማን አብያተ ክርስቲያናት? በቅዱሳኑ አብያተ ክርስቲያናት፣ በቅዱሳኑ አብያተ ክርስቲያናት ሁሉ እንደዚህ ነው። እንዴት? የነቢያት መናፍስት ለነቢያት ይገዛሉ። የነቢያት መናፍስት ለነቢያት የማይገዙ ከሆነ ምንድነው የሚመጣው consequence ብላችሁ ብትሉ ሁከት እንጂ ሰላም አይኖርም። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና ሁልጊዜ ችግር የሚኖረው የት ነው፣ ሰላም የማይኖረው የት ነው ብላችሁ ብትሉ የነቢያት መንፈስ ለነቢያት መገዛት ካልቻለ ምንድነው የሚሆነው ብላችሁ ብትሉ አንደኛ the spirit of suicide ነው የሚሆነው። የነቢያት መንፈስ ለነቢያት ካልተገዛ የሚሆነው ምንድነው ብላችሁ ብትሉ the spirit of suicide ነው የሚሆነው። የ suicide spirit ነው reveal የሚያደርገው። የመግደል፣ የሚገድል፣ ነቢያትን የሚገድል፣ ሐዋርያትን የሚገድል፣ የተጠሩትን የሚገድል፣ የተለዩትን የሚገድል፣ የተመረጡትን የሚገድል የ robbery መንፈስ ወይም የነፍሰ ገዳይ መንፈስ ነው የሚገለጠው። እንዴት ይሄንን አልክ? ለምን ይሄንን አልክ? ይሄንን የሚደግፍ የእግዚአብሔር ቃል አለ ወይ ብላችሁ ካላችሁኝ፣ ይሄንን የሚደግፍ የእግዚአብሔር ቃል አለ ወይ ብላችሁ ካላችሁኝ በአንደኛ ነገሥት ምዕራፍ 13 ላይ እንሄድና እናያለን። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። በአንደኛ ነገሥት ላይ ምዕራፍ 13 ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሁለተኛ ነገሥት፣ አንደኛ ነገሥት ምዕራፍ 13። ክብር ለጌታ ለኢየሱስ ይሁን። አንደኛ ነገሥት ምዕራፍ 13 ላይ ከቁጥር 11 ጀምሮ እንደዚህ ብሎ የእግዚአብሔር ቃል ይናገራል። በቤቴል አንድ ሽማግሌ ነቢይ ይቀመጥ ነበረ። ልጆቹም ወደ እርሱ መጥተው በዚያን ቀን የእግዚአብሔር ሰው በቤቴል ያደረገውን ሁሉ ነገሩት። ደግሞም ለንጉሡ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ እንደሄደ አላቸው። ልጆቹም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያውን ጫኑልኝ አላቸው። አህያውንም ጭነው የእግዚአብሔርን ሰው መከተል ጀመረ። ይሄንን የእግዚአብሔርን ሰው መከተል ከጀመረ በኋላ የተከተለው ግን ለመልካም ነገር አልነበረም። የተከተለው ግን ለበጎ ነገር አልነበረም። የተከተለው ግን በመገዛት መንፈስ አልነበረም። እግዚአብሔርን በመፍራት መንፈስ አልነበረም። ምንድነው ተከትሎ ያደረገው ብላችሁ ብትሉ እኔም እንዳንተ ነብይ ነኝ ነው ብሎ ያለው። ክብር ለጌታ ለኢየሱስ ይሁን። ምንድነው ያለው? ሃሌሉያ። ቁጥር 18 እዩ። እርሱም እኔም ደግሞ እንዳንተ ነብይ ነኝ፣ እኔም ደግሞ እንዳንተ ነብይ ነኝ። ይኸውላችሁ ለነቢያት የሚገዛ መንፈስ አንደኛ እኔም እንዳንተ ነብይ ነኝ ብሎ አይልም። ይሄ ሽማግሌ ነብይ expired ያደረገ old old ነብይ ነው። የድሮ ነብይ ነው። መንፈስ የተለየው፣ ጸጋ የተለየው፣ ከጸጋ የጎደለ ነብይ ምልክቱ symptom ኡ ምንድነው ብላችሁ ብትሉ እኔም እንዳንተ ነብይ ነኝ። Who minus who ነው ብሎ የሚጀምረው ማን ከማን ያንሳል? እኔም እንደሱ ነብይ ነኝ። አንድ ሰው እኔም እንዳንተ የተቀባሁ ነኝ፣ እኔም እንዳንተ ነብይ ነኝ ብሎ ከጀመረ ያንን ሰውዬ መፍራት አለባችሁ። ለምን? The spirit of suicide እየተጠቀመበት ነው ያለው። ይሄ ሰው ምንድን ነው ያለው? እኔም እንዳንተ ነብይ ነኝ። ይሄ ሰው ግን አሁን ነብይ ነው ወይ? No, no, no፣ አሁን ነብይ አይደለም። He was a prophet. He was a prophet. ነብይ የነበረ ሰው ነው። ተልእኮ የነበረው ሰው ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሲናገር የነበረ ሰው አሁን ግን ጸጋ የራቀው፣ አሁን ግን መንፈስ የራቀው፣ አሁን ግን መልእክት የራቀው፣ አሁን ግን እግዚአብሔር ከሱ ጋር የሌለ the spirit of suicide ውስጡ operate የሚያደርግበት ሰው እግዚአብሔር የላከውን እግዚአብሔር የለየውን ሰው ተከትሎ ያደረገው ነገር አንድ ነገር ነው። ትኬት ቆርጦ ሄዶ አህያውን አስጭነው በፋክስ በሉት፣ በኢሜል በሉት፣ በስልክ በሉት ተከታትሎ ሄዶ ያደረገው ነገር ምንድነው ብላችሁ ብትሉ እኔም እንዳንተ ነብይ ነኝ፣ እኔም እንዳንተ የተጠራው ነኝ፣ እኔም እንዳንተ የተለየው ሰው ነኝ። እግዚአብሔር አንተን የሚናገረው እግዚአብሔር እኔንም ይናገረኛል ብሎ ምንድን ነው ያደረገው ብላችሁ ብትሉ the spirit of suicide በዚህ በአረጀው ነቢይ ሽማግሌ ውስጥ committed ሆነና ይሄንን እግዚአብሔር የለየውን ሰው ሲገል ታያላችሁ። ቅዱሳን አንድ ነገር ልንገራችሁ። እግዚአብሔር የለያቸው የእግዚአብሔር ነቢያት እግዚአብሔር በለያቸው ለይቷቸው በነበረ ሰዎች ካልተገደሉ በማንም አይገደሉ። ነቢያትን ሊገሏቸው የሚችሉ፣ ነቢያትን ሊያዋርዷቸው የሚችሉ ነቢያት የነበሩ፣ እግዚአብሔር ጠርቷቸው የነበረ፣ ድምፁን ሲሰሙ የነበሩ፣ ዛሬ የነቢያት ጠላት ሆነው የተነሱ፣ ትላንት እግዚአብሔር ሲጠቀምባቸው የነበሩ ናቸው። ዛሬ የሐዋርያት ጠላት የሆኑ፣ ትላንት እግዚአብሔር በሐዋርያዊነት ቅባት ሲጠቀምባቸው የነበሩ እኔም እንዳንተው ነኝ። ይሄ ሰው ያለው እንደዚህ ነው። እኔም እንዳንተ ነብይ ነኝ። እኔም እንዳንተ ነብይ ነኝ። ይሄ እንደርሱ ነብይ የሆነ ሰው የነብይ መንፈስ ለነብይ ይገዛል። የዚህ ሰው መንፈስ ግን suicide spirit ነው እንጂ ለነብዩ የሚገዛ አይደለም። ነብዩ ያየውን ነገር የሚያስጥለው፣ የነብዩን መንገድ የሚያስቆም፣ እግዚአብሔር ካለው ነገር የሚያጎድል የትኛውም ነገር the spirit of suicide ነው። ዛሬ አንድ ነገር እነግራችኋለሁኝ። ይሄንን the spirit of suicide ዛሬ እግዚአብሔር ይሰብረዋል። በየቤተ ክርስቲያኑ የተቀመጠ፣ በየአብያተ ክርስቲያናቱ የተቀመጠ፣ በየማህበሩ የተቀመጠ፣ በየስብሰባው የተቀመጠ the spirit of suicide፣ የተቀባውን ተከትሎ የሚገድል፣ የተቀባውን ኮቴ የሚከተል። ይሄ ነብይ ልጆች አሉት። ይሄ ነብይ ነብዩ በየት በኩል እንደወጣ የሚከታተሉ ልጆች አሉት። እንደሱ suicide የሚያደርጉ ልጆች አሉት። ያሰማራቸው ልጆች አሉት። በእውነተኛ ነብዮች ላይ ያሰማራቸው ልጆች። ምንድን ነው ያለው? እኔም እንዳንተ ነብይ ነኝ። ማን ከማን ያንሳል? አንተንም የሚናገር እግዚአብሔር እኔንም ይናገረኛል። ከዚህ በፊት እንደነገርኳችሁ የተቀባን የተቀባ ካልገደለው የተቀባን ሌላ ሰው አይችለውም። ነብይን ነብይ ካልገደለው ነብይን ወንጌላዊ አይገለውም። ሐዋርያን ሐዋርያ ካልገደለው ሐዋርያን ፓስተር አይገለውም። አላማኝ አይገለውም። እጁ ይደርቃል።
ይሄ ሽማግሌው ነብይ ግን ምንድን ነው ያደረገው ብላችሁ ብትሉ፣ ይሄንን እግዚአብሔር ተልእኮ የሰጠውን፣ እግዚአብሔር vision የሰጠውን፣ እግዚአብሔር destiny የሰጠውን ነብይ አስገደለው። ዛሬ እኔ prophesy አደርጋለሁኝ። ዛሬ prophetical የሆነ ትንቢታዊ መልእክት በአየሩ ላይ እናገራለሁ። ነቢያትን ለመግደል፣ ሐዋርያትን ለመግደል፣ የተቀቡትን ለመግደል የሚንቀሳቀሱ እግሮች ደርቀው እንዲቀሩ፣ የተዘረጉ ቀስቶች ደርቀው እንዲቀሩ I just prophesize። ምክንያቱም የተቀቡ ከሌሉ ወገኖቼ እነግራቸዋለሁኝ፣ ፊደል ነው የምናጠናው። የተቀቡ በሚሄዱበት በአጠቃላይ ቅባት ይከተላቸዋል። የተቀቡ በሚሄዱበት በአጠቃላይ የቀባቸው እግዚአብሔር ይከተላቸዋል። ለዚህ ነው እግዚአብሔር መጽሐፍ ቅዱስ ሲናገር እንደዚህ ይላል። በማርቆስ ምዕራፍ 16 እና በማቴዎስ ወንጌል ምዕራፍ 28 ላይ ስትሄዱ ደቀ መዛሙርት የእግዚአብሔርን ቃል በሰበኩ ጊዜ እግዚአብሔርም ቃላቸውን በድንቅና በተአምራት ያጸና ነበር። ለምን? የተቀባ ሰው የሚናገረው ቃል ተራ ቃል አይደለም። ተራ እንኳን የሆነ ቃል ቢናገር የሚገርማችሁ ነገር እግዚአብሔር ከ anointing ኡ የተነሳ convert ያደርገዋል። ቃላቸውን ያከብደዋል። እስቲ አንተ ተፈውሰሃል በልና ይፈወስ። እስቲ አንተ ሆኖልሻል በልና ይሁንልህ። እስቲ አንተ ድነሻል በልና ትዳን። የተቀቡ ሰዎች የሚናገሩትን ቃል እግዚአብሔር acknowledge ያደርገዋል። ሁለተኛ፣ የተቀባ ሰው የዋህ ነው። የተቀባ ሰው ሁሉን ያምናል። ይሄ የእግዚአብሔር ሰው የተቀባ ይሄ ወጣቱ ነቢይ ሽማግሌውን ነቢይ አመነው። እሱ የሚያውቀው principle ነቢይ አይዋሽም ብሎ ነው። ይሄ ግን ሽማግሌው ነቢይ expired ያደረገ ነቢይ በውሸት ነው የጀመረው። ምን ብሎ? እኔም እንዳንተ ነቢይ ነኝ፣ እኔም እንዳንተ ነቢይ ነኝ። ይሄ ሰው ግን እውነት ነቢይ ነው ወይ? አይደለም። ነቢይ አይደለም። ነቢይ የነበረ ሰው ነው። አሁን ግን ጸጋ የራቀው ሰው ነው። አሁን ግን ቆሌ የራቀው ሰው ነው። አሁን ግን ድምፅ የራቀው ሰው ነው። አሁን ግን ወደ ገዳይነት turn ያደረገ ሰው ነው። ወደ ነፍሰ ገዳይነት የተለወጠ ሰው ነው። በፊት አዳኝ ነበረ። በፊት ትንቢቱን ለማዳን የሚጠቀም ሰው፣ አሁን ግን ትንቢቱን ለነፍስ ገዳይነት እየተጠቀመ ያለ ሰው ነው። የተቀቡትን ለማሳደድ እየተጠቀመ ያለ ሰው ነው። ሁልጊዜ በሕይወታችሁ ማን ነው የኔ ገዳይ ብላችሁ ብትሉ እንዳንተ አይነት ሰው ነው። አንተን የሚገልህ እንዳንተ አይነት ሰው ነው። ያንቺ ገዳይ እንዳንቺ አይነት ሰው ነው። እንዳንቺ አይነት ሰው ደግሞ እንዳንቺ ከሆነ አንቺን መስማት አለበት። ለዚህ ነው የነብይ መንፈስ ለነብይ መንፈስ ይገዛል። ይሄ ሰው የሁከት መንፈስ ነው ይዞ የመጣው። ይሄ ሽማግሌው ነብይ የሰላም ወንጌል አይደለም፣ የሰላም መልእክት አይደለም፣ የሰላም ንግግር አይደለም ይዞ የመጣው። ነፍሰ ገዳይነት ነው ውስጡ ያለው። ለነፍሰ ገዳይነት ነው የተከታተለው። እኔ አንድ ነገር እላለሁ ሁልጊዜ፣ እኔ ፊቴን ያጠቆረው ነገር ፊቱ የማያጠቁረውን ሰው ጓደኛ አላደርገውም። የኔ ጓደኛ፣ የኔ ባልንጀራ፣ የኔ ወዳጅ ማን ነው ብለህ ብትል በእግዚአብሔር መንግስት ውስጥ እኔ የማስበውን ያሰበ፣ እኔ እምራብለትን ነገር አግኝቶ የሚራብለት ሰው እኔ እሱ ቦርሳ ያዥ ሆናለሁ። I don't care, I don't care at all። አሁን እኮ አንዳንዱ እንብላ እንተኛ ብለህ ስትል እንብላ ይልሃል። እንጸልይ ብለህ ስትል እንዝፈን ይልሃል። እናንተ አይደለም። ይሄንን ሰው ምን ማድረግ ነው ያለብህ? መሸሽና መራቅ። ይሄ የእግዚአብሔር ሰው ሟቹ ነብይ ያደረገው ነገር ምንድነው? ይሄንን ሽማግሌውን ነብይ ከኔ በ experience ይበልጣል ብሎ እግዚአብሔር ብሎኛል ብሎ ሲል አመነው። ግን መጨረሻ ላይ ምንድነው ያደረገው? ገደለው፣ አስገደለው፣ አሰብሮ አስገደለው።
እግዚአብሔር አትሂድ ባለው መንገድ፣ እግዚአብሔር ማንም ቤት አትግባ ብሎ፣ እግዚአብሔር ምንም ነገር እንዳትበላ ብሎ የነገረውን ነገር ምንድን ነው ያደረገው ብላችሁ ብትሉ፣ no no፣ እኔም እንዳንተ ነብይ ነኝ፣ ለአንተ የተናገረ እግዚአብሔር ደግሞ ለእኔ ተናገረኝ። ግድ የለም እግዚአብሔር ያለውን ነገር እኔ እምዋሽ ሰው አይደለሁም፣ እመነኝ አለ። ቅዱሳን እግዚአብሔር ያላቸውን ነገር እንዳትሆኑ የሚያደርጓችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ነፍሰ ገዳዮቻችሁን cancel አደርጋቸዋለሁ። ያንቺን ነፍሰ ገዳዮች cancel አደርጋለሁ። እግዚአብሔር ካለሽ integrity የሚያጎሉሽ፣ እግዚአብሔር ካለሽ ፍጻሜ የሚያጎሉሽ፣ እግዚአብሔር ካየልሽ destiny የሚያጎሉሽ፣ እግዚአብሔር ካየልህ መንገድ የሚያዘገዩ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ cancel አደርጋቸዋለሁ። መልእክቶቻቸውን ዛሬ cancel አደርጋለሁ። አፎቻቸው እንዳይከፈቱ፣ አይኖቻቸው እንዳይከፈቱ፣ እግሮቻቸው እንዳይንቀሳቀሱ፣ ፈልገው እንዳያገኙሽ፣ ፈልገው እንዳያገኙ በጌታ በኢየሱስ ክርስቶስ ስም ፍለጋቸውን ዛሬ አጨልመዋለሁ። ይሄ ሽማግሌው ነብይ ምንድን ነው ያደረገው? አህያውን ጭኖ ፍለጋውን ተከተለ ይላል። ኮቴሽን የሚከታተሉ ለመልካም ሳይሆን ለመግደል፣ ኮቴን የሚከታተሉ ለመልካም ሳይሆን ለግድያ በኢየሱስ ክርስቶስ ስምና ስልጣን ዛሬ cancel አደርጋቸዋለሁ። እግዚአብሔር ዛሬ ኮቴህን ይሰውረው። እግዚአብሔር ዛሬ መንገድህን ይሰውረው። ለነፍሰ ገዳዮች እንዳትጋለጡ፣ ለገዳዮች እንዳትጋለጡ፣ ለ suicide ለሚያደርጉ suicide spirit ኦች እንዳትገኙ በኢየሱስ ክርስቶስ ስምና ስልጣን መንገዳችሁን ዛሬ ሰውረዋለሁ። ይሄ የእግዚአብሔር ሰው ይኸውላችሁ፣ የእግዚአብሔር ሰዎች ሁልጊዜ ቅኖች ናቸው። የእግዚአብሔርን ሰዎች የምትለዩት በዚህ ነው። ሁሉን ያምናሉ፣ ሁሉን ያምናሉ። መጽሐፍ ሲናገር አማኝ ሁሉን ያምናል ይላል። ግን ሁሉን ማመን አለብን ወይ? አይደለም። ወዳጅ ግን ይኸውላችሁ በጌታ ስም ብላችሁ ከመጣችሁ ምንም ማድረግ አትችልም። በጌታ ስም የሚመጣ እሱ ብሩክ ይሁን ብሏል መጽሐፍ። ሰው ጌታን ብሎ ከመጣ በር መዝጋት አንችልም። ያ ሰው ግን መጥቶ ወይ ያቺ ሴትዮ መጥታ ምንድነው የምታደርገው ብላችሁ ብሎ ነፍሰ ገዳይ spirit ነው ይዘው የሚመጡት። ኮቴሽን፣ ዱካሽን፣ destiny ሽን የሚያበላሽ አካሄድን ይዘው መጥተው መርዛቸውን ነው የሚረጩት። ይሄ ሽማግሌው ነብይ ያደረገው ይሄንን ነው። ዛሬ ከእንደዚህ አይነት መርዞች፣ ከሚበላ መርዞች፣ ከሚጠጣ መርዞች በኢየሱስ ክርስቶስም እህቴ ሰወርኩሽ፣ ወንድሜ ሰወርኩ። ቢዝነስህን ከሚያስቆሙ፣ ህይወትህን ከሚያስቆሙ፣ ትዳርህን ከሚያስቆሙ፣ ከማንኛውም ጠላት ከሚከታተል ወዳጅ መስሎ ጠላት ከሚከታተል ነገር በኢየሱስ ክርስቶስ ስምና ስልጣን ዛሬ በክርስቶስ ኢየሱስ ደም ሰውርሻለሁ። ይሄ ሰው እንደዚህ ነው ያለው። ይሄ ሰው እንደዚህ ነው ያለው። እንደዚህ ነው ያለው። ቁጥር 15 እዩ። እርሱም ከኔ ጋር ወደ ቤቴ ና። አንደኛ ነገሥት ምዕራፍ 13 ነው ማነበው። ቁጥር 15 ላይ እርሱም ከኔ ጋር ና ወደ ቤቴ እንጀራንም ብላ አለው። እርሱም ካንተ ጋር እመለስና እገባ ዘንድ አይቻለኝም። በዚህ ስፍራ ካንተ ጋር እንጀራ አልበላም ውሃም አልጠጣም። በዚህ እንጀራ አትብላ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ተቀብሎኛልና አለ። እግዚአብሔር እንዲህ ብሎኛል፣ በመጣህበት መንገድ አትመለስ። በመጣሽበት ሕይወት፣ በመጣሽበት ነገር፣ በመጣህበት ጉዳይ አትመለስ ያለ እግዚአብሔር። ይሄ ግን ሽማግሌው ነብይ እንደዚህ አለ፣ ሶሪ። እርሱም እኔ ደግሞ እንዳንተ ነብይ ነኝ፣ መልአክም እንጀራ ይበላ ውሃም ይጠጣ ዘንድ ካንተ ጋር ወደ ቤትህ መልሰው ብሎ በእግዚአብሔር ቃል ተናገረኝ፣ ዋሽቶም ተናገረው። በእግዚአብሔር ቃል በመልአኩ በኩል ተናገረኝ። እግዚአብሔር በሕይወትሽ ያለውን ነገር፣ እግዚአብሔር በሕይወትህ ያለውን ነገር ዋሽቶ ከ destiny የሚያጎድል ነፍሰ ገዳይ መንፈስ ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን block አደርገዋለሁ። ኮቴሽን block አደርገዋለሁ። ሕይወትን block አደርገዋለሁ። Destiny ህን block አደርገዋለሁ። Business ን block አደርገዋለሁ። እንዳትገኝ፣ ለውሸታም ነብይ እንዳትገኝ፣ ለሐሰተኛ ነብይ እንዳትገኝ፣ expired ላደረገ ነብይ እንዳትገኝ፣ ለነብይ መንፈስ የማይገዛ፣ ለእግዚአብሔር ቃል የማይገዛ ነብይ የነበረ ዛሬ ግን ከእግዚአብሔር ድምፅ የማይሰማ፣ የእግዚአብሔርን ቃል የሚዋሽበት። እኔ በጣም የገረመኝ ነገር በዚህ ነብይ መሞት የዚህ የሽማግሌው ነብይ ጥቅም ምንድን ነው? ወገኖች ያን ነገር ልንገራችሁ። የተቀቡ ቢኖሩ እንጂ የሚያገለግሉን፣ ቢኖሩ እንጂ የሚጠቅሙን ቢሞቱ አይደለም ጥቅማችን። ይሄ ሽማግሌው ነብይ ግን ያደረገው ይሄ ነው። ምንድነው ጥቅሙ? የተቀባውን ገሎ ምንድነው ጥቅሙ? የተቀባውን ገሎ ምንድነው የሚጠቀመው? የተቀባውን አስወግዶ ምንድነው የሚጠቀመው? አንቺን አስወግዶ ምንድነው የሚጠቀመው? አንተን አስወግዶ ምንድነው የሚጠቀመው? ዋሽቶ በእግዚአብሔር ቃል ተናገረው። በአንቺ ላይ ውሸት እንዳይሰራ፣ በአንተ ላይ ውሸት እንዳይሰራ፣ በአንተ ላይ ሟርት እንዳይሰራ፣ በአንተ ላይ ሐሰት እንዳይሰራ፣ በአንተ ላይ ስንፍና እንዳይሰራ በኢየሱስ ክርስቶስ ደም ዛሬ ሰወርኩ። በኢየሱስ ክርስቶስ ደም ዛሬ ሰወርኩሽ። ነቢያትን ሰወርኩ፣ ሐዋርያትን ሰወርኩ፣ የእግዚአብሔርን ልጆች ሰወርኳቸው ዛሬ። አሜን የሚል አንድ ሰው፣ አሜን የሚል አንድ ሰው ዛሬ እግዚአብሔር ሰውሮታል። አሜን የሚል አንድ ሰው፣ የተቀባ አንድ ሰው ዛሬ ይሰወራል። ይኸውላችሁ እግዚአብሔር ካልተናገረኝ ኦንላይን ላይ እኔ አልመጣም። I have a lot of things to do። ጊዜ አልተረፈንም። ዛሬ ግን እግዚአብሔር አንድ የተቀባን ሰው ይሰውራል። ከሞት ከአደጋ ይሰውራል። ከነፍሰ ገዳይ ይሰውራል። ከውሸተኞች ይሰውራል። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ሲናገር እንደዚህ ይላል፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በጠላት ውሸት የቆምክ፣ በጠላት ውሸት የቆምሽ፣ በጠላት ውሸት ታመሽ የተኛሽ፣ በአልጋሽ ላይ ያለሽ፣ አይምሮሽን ያላዘኑ፣ አይምሮሽን ያደከሙ፣ በእግዚአብሔር ቃል አስመስለው እውነት ባልሆነ ነገር ተጎድተህ እያቃሰትክ ያለ፣ እያቃሰትሽ ያለሽ ዛሬ የእግዚአብሔር እጅ ፈጥኖ ካለሽበት ሁኔታ ያወጣሻል። አሜን ለሚል አንድ ሰው ዛሬ እግዚአብሔር ኮቴውን ይሰውራል፣ destiny ውን ይሰውራል፣ መንገዱን ይሰውራል። ጠላት መንገድህን እንዳይከታተል፣ ጠላት ጉዳይህን እንዳይከታተል፣ ትዳርህን እንዳይከታተል፣ ልጆችን እንዳይከታተል። ይሄ ሐሰተኛ ሽማግሌ ዱካውን ተከታተለ ነው ብሎ የሚለው፣ ፈለጉን ተከታተለ። ወዴት ነው የወጣው? ወዴት ነው የገባው አለ። በኢየሱስ ክርስቶስ ስምና ስልጣን ዛሬ በደሙ እሰውርሃለሁ። ዛሬ በደሙ እሰውርሻለሁ። የተቀቡ ዛሬ ይሰወሩ። የእግዚአብሔር ልጆች ዛሬ ይሰወሩ። ነቢያት ዛሬ ይሰወሩ። ሐዋርያት ዛሬ ይሰወሩ። የተቀቡና የተለዩ የእግዚአብሔር ሰዎች ዛሬ በጠላት እንዳይገኙ፣ በነ ኤልዛቤል እንዳይገኙ፣ በ suicidal spirit እንዳይገኙ፣ በነፍሰ ገዳይ መንፈስ እንዳይገኙ፣ መርዝ በሚያበሏቸው እንዳይገኙ። ይሄ ሰው ምንድን ነው ያደረገው ብላችሁ ብትሉ መርዝ ነው ያበላው። መርዝ ቀምሞ አበላው። በሚጠጣ ነገር ውስጥ መርዝ አስገባ። በሚበላ ነገር ውስጥ መርዝ አስገባ። መርዙ ምንድን ነው በሉ? ዋሽቶ የእግዚአብሔርን ቃል መናገሩ። በእግዚአብሔር ቃል ዋሽቶ ይላል። የእግዚአብሔር ቃል ያልሆነ ፊደል የሆነ ነገር አያግኛችሁ። የእግዚአብሔርን ቃል የሚመስል ግን የእግዚአብሔር ቃል ያልሆነ፣ የነቢያትን ድምፅ የሚመስል ግን የነቢያት ድምፅ ያልሆነ፣ የሰማይ ድምፅ የሚመስል ግን ከሰማይ ያልሆነ ድምፅ ዛሬ አያግኝሽ። ድምፅ ዛሬ አያግኝ። ከሰው በሰው ለሰው የሆነ ድምፅ አያግኝ። ከገዳይ በገዳይ ለገዳይ የሆነ ድምፅ አያግኝሽ። ከሰይጣን በሰይጣን ለሰይጣን የሆነ ድምፅ አያግኝሽ። እኔም እንዳንተ ነብይ ነኝ አለ። እኔም እንዳንተ ነብይ ነኝ። ስለዚህ ቆይ የዚህ ነብይ ሞት ከውጪ ነው ወይስ ከቤት ነው? ከውጪ ነው ወይስ ከቤት ነው? በቤት ውስጥ ያለ ነብይ ነው ያስገደለው። ወገኖቼ ልንገራችሁ፣ የእናንተ ጠላቶች ያሉት ውጪ አይደለም። እግዚአብሔር ውስጥ ካሉ ሰዎች ይጠብቃችሁ። አብራችሁ ከምትበሉት ሰው ይጠብቃችሁ። የእግዚአብሔርን ቃል አውቃለሁ ከሚል ሰው ይጠብቃችሁ። እኔም እንዳንተ ነብይ ነኝ ከሚል ሰው ይጠብቃችሁ። እኔም እንዳንተ ፓስተር ነኝ ከሚል ሰው ይጠብቃችሁ። እኔም እንዳንተ ወንጌላዊ ነኝ ከሚል ሰው ይጠብቃችሁ። እኔም እንዳንተ እግዚአብሔር ቃል አገልጋይ ነኝ ከሚል ሰው እግዚአብሔር ይጠብቃችሁ። ዛሬ ብዬ ምላችሁ ከሰይጣን አይደለም ይጠብቃችሁ ብዬ ምለው፣ ከሱ እግዚአብሔር ለአንዴና ለመጨረሻ በቀራንዮው መስቀል ጠብቋችኋል። ዛሬ ግን የሰይጣን ፈረስ ከሆነ አገልጋይ ይጠብቃችሁ። የሰይጣን መጠቀሚያ ከሆነ አገልጋይ እግዚአብሔር ይጠብቃችሁ። ዛሬ ምላችሁ ይሄንን ነው። ዛሬ ምባርካችሁ በዚህ ነው። የእግዚአብሔርን ቃል ዋሽቶና ቀላቅሎ ከሚናገር አገልጋይ እግዚአብሔር ይታደጋችሁ። ይሄ ሽማግሌው ነቢይ በእግዚአብሔር ቃል ዋሽቶ ተናገረ። ሰው እንዴት በእግዚአብሔር ቃል ይዋሻል? ሰው እንዴት በእግዚአብሔር ስም ይዋሻል? ይኸውላችሁ ሰው ከጸጋ ከጎደለ ለመግደል ወደ ኋላ አይልም። ሩጫህን ለማቃጠል ወደ ኋላ አይልም። እግዚአብሔር ከከሰረ ሰው ይጠብቃችሁ። ትናንት ነብይ ከሆነ ዛሬ ግን ነፍሰ ገዳይ ከሆነ፣ ትናንት የእግዚአብሔርን ድምፅ ይሰማ የነበረ ዛሬ ግን የነፍሱን ድምፅ የስጋውን ድምፅ ሰምቶ የእግዚአብሔር ድምፅ ነው ብሎ ከሚዋሽ ነብይ ከሚመስል ወልይ እግዚአብሔር ይጠብቃችሁ። ለዚህ ነው የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 32 ላይ የሚናገረው እንደዚህ ነው። የነቢያት መናፍስት ለነቢያት ይገዛሉ። የዚህ የሽማግሌው ነብይ መንፈስ ግን ለዚህ ለወጣቱ ሰውዬ መንፈስ የተገዛ አይደለም። ነፍሰ ገዳይ መንፈስ ነው። እኔ በጣም በጣም ለእግዚአብሔር ሰዎች አንዳንድ ጊዜ ያሳዝኑኛል፣ ከራሴም ጭምር። እኔን የውላችሁ ለመግደል ከፈለጋችሁ እግዚአብሔር ብሎኛል ካላችሁ እኔ ምንም ማድረግ አልችልም። መንፈስን እመዝናለሁ፣ አዎ። በእግዚአብሔር ቃል ያልከውን ነገር ፈትሻለሁ፣ አዎ። ግን አንድ ነገር ልንገርህ፣ አይሁድን አይሁድ ካልገደለው አይሁድን ሌላ ሰው ሊገለው አይችልም። በእግዚአብሔር ስም የሚመጣ የተባረከ ነው ብሎ የተቀበልነው ሰው ካልገደለ እግዚአብሔርን እየረገመ የመጣ ሰው አይገልህም፣ አይገልሽም። እውነቴን ነው ብዬ የምልሽ፣ ፓስተሩ ካልገደለሽ ሌላ ሰው አይገልሽም። ወንጌላዊው ካልገደለሽ ሌላ ሰው አይገልሽም። አስተማሪው ካልገደለሽ ሌላ ሰው አይገልሽም። Ex anointed የሆነ ሰው ካልገደለሽ ሌላ ሰው አይገልሽም። አሁን ይሄ ሰው ex anointed ነው፣ ተቀብቶ የነበረ ዛሬ ግን ex የሆነ። እግዚአብሔር ከሰይጣን ይጠብቃችሁ አይደለም ዛሬ ብዬ የምላችሁ፣ ከ ex anointed የሆኑ ሰዎች እግዚአብሔር ይጠብቃችሁ። ከሰይጣን የከፉ እነሱ ናቸው። Ex anointed፣ አንድ ሰው ይጻፍልኝ ባካችሁ። Ex anointed የ vision ጠላቶች ናቸው። Ex anointed ኦች የ visionary ጠላቶች ናቸው። የተቀባ ሰው ገዳዮች እነማን ናቸው ብላችሁ ብትሉ ex anointed ኦች። They was anointed, but now that anointed is cancelled. እነዚህ ሰዎች አደገኛ ናቸው። ሌላው ዘኍልቍ ምዕራፍ 12ን ተመልከቱ። ዘኍልቍ ምዕራፍ 12 ላይ የምናውቀውን ታሪክ ነው የምነግራችሁ። ግን እግዚአብሔር ዛሬ ማንን ነው ማዳን የፈለገው?
ዛሬ በምን ሁኔታ ነው እንድትድን የሚፈልገው? ከሰይጣን እግዚአብሔር ጠብቆሃል ወንድሜ። ነገር ግን የእግዚአብሔርን ስም የእግዚአብሔርን ቃል ይዞ ከሚመጣ ሰው አንተም ራስን መታደግ አለብህ። በጣም የተጎዳ ነው ጋሼ ብሎ እትዬ ብሎ በመጣ ሰው የተጎዳ ነው። ይኸውላችሁ ዘኍልቍ ምዕራፍ 12ን እዩ። ዘኍልቍ ምዕራፍ 12ን እዩ። ከቁጥር 1 ጀምሬ አነበዋለሁኝ። ሙሴም ኢትዮጵያዊቷን አግብቷልና ባገባትም በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። ምን አሉ? እነርሱም በውኑ እግዚአብሔር ሙሴን ብቻ ተናግሯልን? በእኛስ? አንድ ሰው እግዚአብሔር በአንተ ብቻ አይሰራም ብሎ ካለ በቃ ሰይፉን እየሳለልህ ነው። እኔም እንዳንተ እኔንም አንተን የቀባ እግዚአብሔር እኔን ቀብቶኛል ብሎ ካንተ ጋር ትከሻውን ማስተካከል ከጀመረ፣ ካንተ ጋር ጸጋውን ማወዳደር ከጀመረ፣ ከዛ ሰው እኔ አልነግርህም እንደ ኃይሌ ገብረስላሴ ብትችል ለሌላው ይታሰብበታል ብለህ ሮጠህ ማምለጥ አለብህ እንደ ዮሴፍ። ለምን ብለህ ብትል ይሄ ሰውዬ ሰይፍ እየሳለ ነው፣ ወይም ደግሞ የሽጉጡን ቃታ እየወለወለልህ ነው ያለው፣ ጥይቱን እያስተካከለልህ ነው ያለው። ስለዚህ ምን ማድረግ አለብህ? You have to escape out። ማርያምና አሮን ያሉት ነገር እንደዚህ ነው። እግዚአብሔር በውኑ በአንተ ብቻ ይናገራል ወይ? እኛስ ነብይ አይደለንም ወይ? እኛስ የተላክን አይደለንም ወይ? እኛስ የተቀባን አይደለንም ወይ? አንተ ዘይት ተቀብተህ እኛ ቫዝሊን አልተቀባንም ብለው ነው የጀመሩት። መጽሐፍ ሲናገር ግን የነቢያት መናፍስት ለነቢያት ይገዛሉ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 32። የአሮንና የማርያም መንፈስ ለነብዩ ለሙሴ መንፈስ አልተገዛም። ለእናንተ መንፈስ የማይገዛ መንፈስ ያለው ሰው ፍጻሜው ግድያ ነው። የሚገላችሁ ነው። ይገላችኋል። ነፍሳችሁን ላይገድል ይችላል። የጸጋችሁ ገዳይ ነው። የዴስቲኒያችሁ ገዳይ ነው። የመንገዳችሁ ገዳይ ነው። የቢዝነሳችሁ ገዳይ ነው። የትዳራችሁ ገዳይ ነው። የልጆቻችሁ ገዳይ ነው። በአንተ ብቻ እግዚአብሔር ይናገራል ብሎ ከጀመረ ነገ ጉድጓድ እየማሰልህ ነው ማለት ነው። Sorry። ስለዚህ የእግዚአብሔር ሰዎች በቤተ ክርስቲያን ውስጥ የነቢያት መንፈስ ለነቢያት ይገዛሉ ነው ብሎ የሚለው። ያልተገዛ የእግዚአብሔር መንፈስ ምንድነው የሚያደርገው ብላችሁ ብትሉ አስገዳይ ይኸውላችሁ፣ አንዳንድ ሰዎች አይተኩሱም ግን አስተኳሽ ናቸው። እግዚአብሔር ከተኳሽም ካስተኳሽም ይጠብቃችሁ። አሜን ለሚል ሰው ይሁንለት። ከተኳሽም ካስተኳሽም። የዚህ የሽማግሌው ነብይ ልጆች አላስገደሉትም። ይሄንን በአንደኛ ነገሥት ምዕራፍ 13 ላይ ያለውን ወጣቱን ነብይ የገደለው ያስገደለው ማን ነው ብላችሁ ብትሉ ሽማግሌው ነብይ ነው። የነብዩ ልጆች ደግሞ ምንድናቸው ብላችሁ ብትሉ አስተኳሽ ናቸው። መረጃ የሚያቀብሉ ናቸው። አሁን ይኸውላችሁ በእግዚአብሔር መንግስት የሚተኩሱ አሉ፣ የሚያስተኩሱ አሉ። አይገሏችሁም ግን ያስገድሏችኋል። አይናገሯችሁም ግን ሰዎች አፍ ላይ ቃል ያስቀምጣሉ። Negative ነገር ያስቀምጣሉ። Negative thought ያስቀምጣሉ። ለማንም አትንገር ብሎ ስለእናንተ ክፉ ነገር የሚናገር ሰው፣ ወንድሙን የሚጠላ መጽሐፍ ሲናገር ነፍሰ ገዳይ ነው ይላል። የዚህ የወጣቱ ነብይ ነፍሰ ገዳዮች አባትየውም ልጆቹም ናቸው። የገደለው ግን ማን ነው? አባትየው ነው። ያስገደለው ግን ማን ነው? ልጆቹ ናቸው። ዛሬ በአንቺ ላይ አስተኳሽንም ተኳሽንም ዛሬ በኢየሱስ ክርስቶስ ስም cancel አደርጋቸዋለሁኝ። በቢዝነስ ላይ አስተኳሾች፣ በቢዝነስ ላይ ተኳሾች፣ በጸጋ ላይ ተኳሾች እና በጸጋ ላይ አስተኳሾች፣ I just cancel them in a mighty name of Jesus. In a mighty name of Jesus. I just cancel every kind of suicide spirit. ነፍሰ ገዳይ መንፈስ፣ የኤልዛቤል መንፈስ፣ የኤልዛቤል መንፈስ ዛሬ cancel አደርገዋለሁኝ። ዛሬ cancel አደርገዋለሁኝ። ሩጫህን የሚያቃጥል፣ ትዳርህን የሚያቃጥል፣ ቢዝነስን የሚያቃጥል፣ ሞራልህን የሚያቃጥል፣ መንገድህን የሚያቃጥል፣ አሜን።